ጂጂ እጅጋየሁ ሽባባው አልናፈቀቻችሁም? አሁን አሁን ተመሳሳይ ጆሮ አደንቁር ዘፈኖች ሲበዙ እንደ ጂጂ ያሉ እውነተኛ የእኛን ትክክለኛ ታሪክ ነጋሪ ዘፋኞች ክፉኛ ይናፍቁናል። በኢትዮጵያ የሙዚቃ ታሪክ ጉልህ አሻራዋን ያስቀመጠችው እጅጋየሁ ሽባባው ጂጂ በብዙዎች ዘንድ እጅግ ተወዳጅ ናት። ጂጂ የሙዚቃዎች ቁንጮ ከመሆኗን ባለፈ ሴቶች ምን ያህል ተጽዕኖ ፈጣሪ መሆናቸውን አስመስክራለች። አድዋ ያለ ጂጂ፣ አባይ ያለ ጂጂ፣ ፍቅር ያለ ጂጂ አይደምቅም። እጅጋየሁ ሽባባው ጂጂ በዓለም አቀፍ ደረጃ በኢትዮጵያ ሙዚቃ ትልቅ ደረጃ ካደረሱት ድምፃውያን መካከል ከፊት ተሰላፊ ናት። ለምሳሌ በዓለም ግዙፍ ቴሌቪዥን ጣቢያ የሚባለው ሲኤንኤን በተደጋጋሚ ጂጂንና የሙዚቃዋን ስራዎች አቅርቧል። ሌሎች የሚዲያ ተቋማትም በአዘፋፈን ስልቷ፣ በድምጿ፣ በሙዚቃ ቅንብሯና በተለያየ ጉዳዮች ሰፊ ሽፋን እየሰጧት ከመጡም ቆይተዋል። ይህች ስመ ገናና ድምፃዊት ከ14 ዓመታት የውጭ ሀገር ቆይታዋ በኋላ ወደ ሀገሯ መጥታ በሕዝቧ ፊት የሙዚቃ ስራዎቿን አቅርባለች። እጅጋየሁ ሽባባው ባለፈው 20 ዓመታት እዚህ ኢትዮጵያ ውስጥ የሙዚቃ፣ የስነ ግጥምና የስነ ጽሁፍ ስራዎቿን በተለያዩ አጋጣሚዎች ሲተነትኗቸው ቆይተዋል። በአንድ ወቅት በአዲስ አበባ ዩኒቨርሲቲ በቋንቋዎች ጥናት ጉባኤ ላይ በቀረበበት ጥናት ጂጂ ከኢትዮጵያ ድምፃውያን የሚለያት ሙዚቃዎቿ እጅግ የጠለቀ ኢትዮጵያዊነት መንፈስን፣ ስሜትን በውስጣቸው አምቀው የያዙ በመሆናቸው እንደሆነ የተገለጸበት አጋጣሚ አለ። እጅጋየሁ ሽባባው ሀገርን የሙዚቃዎቿ ውስጥ የምትገልጽባቸው መንገዶች እየተነሱ ተተንትነዋል። ለጂጂ ሀገር ማለት ቤተሰብ፣ ኑሮ፣ ትዝታ፣ መልክዓ ምድር፣ ወንዞች፣ ተራሮች፣ ርቃ የሄደችበት ህዝቧ ቢሆንም የአቀራረብ መንገዶቿ ግን ጆሮ ግቡና እጅግ ማራኪ መሆኑን ተወስቷል። ለምሳሌ በአንድ ወቅት ደግሞ አባይ ወንዝ ላይ የተጻፉ ልዩ ልዩ የኪነ ጥበባዊ ስራዎች ተሰብስበው ሚዛን ላይ ቁጭ ብለው ነበር። ሚዛን ያልኩት ሂሳዊ ምዘናውን ለመግለጽ ፈልጌ ነው። እጅግ በርካታ ገጣሚያንና ሙዚቀኞች አባይን በየራሳቸው እይታ ሲገልጹት፣ ሲያንቆለጳጵሱት፣ ሲሞግቱት፣ ሲወቅሱት፣ ሲቆጩበት እንደነበር በጥናት ተዳስሷል። በመጨረሻም በግጥም ሎሬት ጸጋዬ ገብረ መድኅን፣ በሙዚቃ እጅጋየሁ ሽባባው ጂጂ የሚያክል የጥበብ ስራ ግን አልተገኘም ተብሏል። ጸጋዬ የስነ ግጥም ጣሪያ፣ ጂጂ ደግሞ የሙዚቃ ቁንጮ እንደሆነች ስራዎቻቸውን በሚያምር ተተንትነዋል። ይህ የሎሬት ጸጋዬ ግጥም በኢትዮጵያ ስነ ግጥም ውስጥ ደረጃ አንደኛ ነው ተብሏል። ጸጋዬ ራሱ በባለቅኔነት ግዙፍ ስብዕና ቢሰጠውም ይህ አባይ የሚለው ግጥሙ ደግሞ በተለያዩ የስነ ግጥም መለኪያዎች ሲመረመር ልዕለ ጥበብ ነው በሚል ተፈርጇል። የእጅጋየሁ ሽባባው ጂጂ አባይም እንዲሁ ከሙዚቃው ዓለም ከጸጋዬ ገብረ መድኅን አባይ ጋር ተፈርጇል። የማያረጅ ውበት፣ የማያልቅ ቁንጅና፣ የማይደርቅ የማይነጥፍ ለዘመን የጸና፣ ከጥንት ከጽንስ አዳም ገና ከፍጥረት የፈሰሰ ውሃ ፈልቆ ከገነት ግርማ ሞገስ፣ የአገር ጸጋ የአገር ልብስ ግርማ ሞገስ አባይ የበረሃው ሲሳይ እያለች ከህሊና በማይጠፋ የሙዚቃ ስልት እያንቆረቆረች የምታወርደው ድምፃዊ እንደሆነች ተነግሮላታል። እነዚህ ሁለት የኪነ ጥበብ ሰዎች አባይ ላይ ባቀረቧቸው ስራዎች የአባይን መልክ፣ ቁመና፣ ታሪክና ማንነት ገልጸዋል። እንዲሁም ጥበባዊ ስራዎቻቸውን በሚዛን ሲቀመጡ ትልቅ ቦታ ሰጥቷቸዋል። አባይ በመጽሐፍ ቅዱስ ውስጥ በሰፊው ከመገለጹም በላይ በተለይም ከተለያዩ ኢትዮጵያን ክፍሎች ተያይዞ መጥቶ ጣና ሐይቅ ውስጥ ገብቶ ግዙፍነቱን ይጨምራል። አሁን አሁን ፍራሽ አዳሽ ዘፈኖች በበዙበት ዘመን original ዘፈን ማድመጥ ናፍቆናል። አንድ አርቲስት ዘፋኝ የሚባል ወይም አርቲስት የሚሆነው እስካሁን ያልታየን አዲስ መንገድ ነጋሪት ያሳየ ሲሆን ነው ይላሉ የግሪክ ፈላስፋዎች። የጥላሁንን ዘፈን ለማስመሰል የሚፈጠር ዘፋኝ የለም። ምክንያቱም ጥላሁን በራሱ ጥበብ ታሪክ ተናግሮ ሰው አዝናንቶ አልፏል። ስለዚህ ጥላሁንን መምሰል አርቲስት መሆን አይችልም። የራሱ መንገድ የሌለው ሰው አርቲስት ነኝ ቢል ከመንደር አያልፍም። ደራሲ ጳውሎስ ኞኞ እንዳለው እነዚህ ዘፋኝ ነኝ ባዮች ፍራሽ አዳሽ እንላቸዋለን ይላል። አሁን አሁንም ከሰባት ሙዚቃ ግጥምና ዜማ ተውጣጥቶ የሰከረ ዘፈን መስማት በለመድንበት ጊዜ እንደ ጂጂ ትክክለኛ ጥም ቆራጭ ዘፋኝ ማግኘት መታደል ነው። ጂጂ እባክሽ ዘፈንሽ ጀባ በይን የምንለውም ለዚሁ ነው። ጂጂን አንድ ሰሞን ተነስቶባት የነበረው ቤት የማይመታ ተቃውሞ አይነት የሚያሰሙ ሰዎች ካልሆኑ በስተቀር ጂጂ ተናፋቂ ነች። እንደ አርቲስት ሰው ሆኖ ፈጣሪ እንደመሆን እንደ እግዚአብሔር አይነት የፈጠራ እንከን አልባ እልባት ልንጠብቅ አይገባም። የትኛውም አርቲስት የሆነ ደረጃ ይኖረዋል እንጂ ፍጹም መሆን አይችልም። ታዲያ በዚህ መስፈርት ጂጂን ታላቅ ዘፋኝ ነች ማለት እንችላለን። በራሷ አንድ እድል ልዩ ፈጠራ ስታሳይ ወይ ተሳሳተች የሚሉ ደካሞች ባሉበት ሀገር ጥሩ አድናቂ መሆን ቢከብድም እሱን ችለን ቢሆን ለጂጂ እንዘምራለን አሉ። ድምፃዊት እጅጋየሁ ሽባባው ጂጂ እንደ ማንኛውም የሰው ልጅ በእድሜ በጊዜው ሂደት ትንሽ አርጅተሽ ብናይሽም ስራዎች ግን መቼም የማያረጁ ከዘመን ዘመን ወደ ትውልድ የሚተላለፉ የሚሸጋገሩ ሕያው እንደሆኑ የሚቀጥሉ ናቸው። በከንቱ የሚፈሰውን የአባይ ወንዝ የማያረጅ ውበት ብለሽ ቁጭትሽን በጥበብ ገልጸሽ የሀገር መሪዎችንና ሕዝብ የቁጭት ተካፋይ አድርገሽ ሙዚቃሽ ትልቅ ጉልበት ሆኖ አባይ እንዲገደብና የሀገር ኩራት እንዲሆን የበኩልሽን የተወጣሽ ጥበበኛ ነሽ። የአድዋ ድልና የአድዋ ጀግኖች ታሪክ ተቀብሮ እንዳይቀር በተለመደው ጥበብሽ ብሔራዊ መዝሙር ቢሆን ብለን የምንመኘውን የምንጊዜው ምርጥ ዘመን ተሻጋሪ ስራ ያበረከትሽ የተለየሽ ጀግኒት ጥበብ አርበኛ ነሽ። በአጠቃላይ የኢትዮጵያ ታሪክ በሙዚቃሽ ያስተማርሽ፣ እኔን የራበኝ ፍቅር ነው የሚለው ዘፈንሽ ዘረኝነትን ተጸይፈሽ ፍቅርን የሰበክሽ ታላቅ ድምፃዊት ነሽ።
አሳፍ ኃይሉ ጥቂት ትዝታ ስለ አንዲት ዘመን አይሽሬ ይለናል። ገና ሰው በወጉ ሳያደምጣት ጆሮ የጂጂን ዘፈኖች ሳደምጥ የኖርኩት ማድመጥ ብቻ አይደለም፣ እያንጎራጎርኳቸው ጭምር። የመጀመሪያ አልበሟን ያዳመጥኩት ግን ሁለተኛ አልበሟን ከወደድኩ በኋላ ነበር። ሁለተኛ አልበሟ መቼም የማይረሳኝ ከካምፓስ የ fresh ዓመት እንደጨረስኩ ክረምቱን ወደ ሀረር ሄድኩ እና ክረምቱ ሊያልቅ ሲል የጂጂን ዘፈን አደመጥኩ። አቤት ትዝታው አሁን ድረስ ይመጣብኛል። አጠገቤ አንድ አውራሪስ የሚባል የሀረር ልጅ የ5 ኪሎ ዩኒቨርሲቲ ቴክኖሎጂ ፋከልቲ ተማሪ አብሮኝ ነበር። ከዚያ ዕለት በኋላ ከእርሱ ጋር ተገናኝተን አናውቅም። ሳስበው ሁሌ በጂጂ ዘፈን የሚያስታውሰኝ ይመስለኛል። እና ንፋስ ያመጣልን ወሬ በጂጂ ዘፈን እየከካን ናዝሬት ደረስን። ያኔ ከሀረር ተነስተን ናዝሬት ስንገባና ናዝሬት ታድሮ ነበር አዲስ አበባ የሚገባው። ሌሎች ሲያድሩ እኔ ጓዜን አንግቤ በቀጥታ በሚኒባስ ወደ አዲስ አበባ በምሽት ተጉዤ ገባሁ። የቀኑ አልበቃ ብሎኝ የማታም የጂጂን ካሴት ለሚኒባሱ ሹፌር አስከፍቼ ከዚያ በኋላ የጂጂን የመጀመሪያ አልበም ዶርማችን እዚያው ካምፓስ እያለን ጂጂ ካህኒ የሚለውን አልበሟን ካወጣች ከዩኒቨርሲቲ እስክንወጣ ድረስ እስከ መጨረሻ ለስንብት ጓደኛሞች ተሰባስበን እስከተቀመጥንበት ዕለት ምሽት የጂጂን ሙዚቃዎች አልተለየንም። የጂጂ ዘፈኖች ከፍተን ጥናታችንን ቸክለን ፈተናዎቻችንን ተፈትነን በሰላም አልፈንባታል። ክፉን በጎን ጊዜ አልፈንበታል። ከካምፓስም በኋላ ጂጂ ከብዙ ወዳጆቼ ያልተለየች ቤተሰብ እስክትመስለን ድረስ ዘፈኖቿ ተከትለውን ያልሄዱበት ቦታ የለም። ከአዲስ አበባ ወጥተን ወደ አዋሳ፣ ዝዋይ፣ ሐረር መንገዶች፣ ሻሸመኔ፣ ላንጋኖ፣ ባህር ዳር፣ ጎንደር ወዘተ ስንሄድ የጂጂ ዘፈኖች በዚህ አሉ። ያኔ በወጣት ትኩስ ደም በየረገጥንበት ስፍራዎች ሁሉ ጂጂ ከሌለች የምር እሷ ራሷ እንደምታንጎራጉሮ ዓይንሽን ሳናየው አይነጋም ሌሊቱ ነበር የሚሆንብን። ጂጂ ነፍሴ ነበረች፣ ነፍሳችን ነበረች ማለት ይቻላል። እና ጂጂ ለእኔና ለእኔ ብቻ ሳይሆን ለብዙዎችም የእኔ ትውልድ እኩዮቼና ለብዙዎች ጓደኞቼ አንድ የምንወዳት ኢትዮጵያውያን ዘፋኝ ብቻ ሳትሆን ካሳለፍናቸው ጣፋጭና አይረሴ የደስታ ጊዜያት ጋር አብራ የምትዘከር የህይወት ታሪካችን ነች። ጂጂ የጂጂን አይጠገቤ ዜማ፣ አስገራሚ ስንኞች፣ ጂጂ ነፍሴን በእነዚያ የህይወት ጊዜያት ሁሉ ምን ልበልም፣ ቢከፋህም ብቻን እያደመጥክ የምትደመምባት፣ ቢያሻህም በሞቅታ ከጓደኞች ጋር አንዳንዴ በጣም የሚያስቅ እርሷ ራሷ እንኳ በህልሟም አስባቸው የማታውቃቸውን አይነት ትርጉሞች ከስንኞቿ መሀል መዘህ እያወጣ የምትፈላሰፍበት፣ የምትከራከርበት፣ ብትደሰት ደስታን የምታጓንበት ምትሃተኛ የጥበብ ስጦታ ነች። እንዳሁኑ ደግሞ ሁሉ ነገር እድሜው፣ ጊዜው፣ ጓደኛ life፣ ኃይሉና ብርታቱ፣ ሀገር ሁሉ ነገር ደግሞ ርቆህ ብቻህን ከትዝታዎች ሁሉ ብዙ ርቀህ በሰው ሀገር በስደት ስትኖር በእርጋታ እያደመጥ በትዝታ የኋሊት የምትነጉድባት እጅግ ብዙ ነገሮችን አስታዋሽ የህይወት ታሪክ አካል ነች። እና ስለ ጂጂ ላወራው ሰው ሁሉ ምን እያልኩ እመሰክራለሁ? የጂጂ ዘፈኖች ዘመን አይገድባቸውም፣ ቦታ አይገድባቸውም፣ ጊዜና እድሜም አይገድባቸውም፣ ርቀትም አይገድባቸውም። የትም ሆነ በየትኛውም ጊዜና ስፍራ የምታደምጥ ዜማዎች ከአይረሴ ምቾት ጋር ይዛ የምትጠብቀህ ጉደኛ የጥበብ አድባር የነገሰችባት ጊዜ የለሽ አያረጄ ልበላት። ብቻ ስለ ጂጂ ተወርቶ አይጠገብም። ለዛሬ በዚሁ አበቃ። በቀጣይ በሌላ ፕሮግራም እስክንገናኝ ድረስ ቸር ቆዩልኝ። ተሰናበትኳችሁ። ሰናይ ቀን ይሁንላችሁ።